ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያልተሰሙ አዳዲስ ወሬዎችን እነግራችኋለን። ተወዳጁ አቀንቃኝ ይቅርታ እየጠየቀ ነው አድናቂዎቹን። ለምን ደወል አድርጌለታለሁ። መስመር ላይ ሳሚ ዳን አለ። ሳሚያችን እንዴት ነው?
ሰላም ጤና ይስጥልኝ ሰይፍሻ፣ እንዴት ነህ?
ሁሉ አማን?
ሁሉ አማን ነው፣ ሰላም ነው።
አለን። ተጠፋፍተናል። አዲስ አልበም እየተሰራ ነው፣ ወሬ ሰምቻለሁ።
አዎ እየተሰራ ነው። ለሚቀጥለው አመት እንዲመጣ እሱን ፕሮጀክት እየሰራን ነው።
ጎን ለጎን ደግሞ እንግዲህ ያው በየቦታው የሙዚቃ ኮንሰርቶች አሉ። እንግዲህ ይቅርታ ያስፈለገው አንድም ለአድናቂዎች የሙዚቃ ስራ ማቅረብ ነበረብህ።
አዎ
በጎርፍ ምክንያት ተሰረዘ የሚል ነገር ስለሰማን ነበር የደወልንልህ።
ትክክል ነው ሰይፍሻ፣ ተሰርዟል። አዎ
ዛሬ ምሽት ዱባይ ኮንሰርት ነበረህ?
ነበረን። አዎ ትላንት ለመሄድ ቪዛውን ምኑን ጨርሰን የእኛንም ዝግጅት ጨርሰን ኤርፖርት ሰብሰብ ብለን ሄደን ጠዋት 4:30 ነበር flight ኣችን። እዛ ስንሄድ ነገሩ ያው በዜና ምናምን እየተከታተልን ነበረ። ዝናብ ዘንቦ ጎርፍ እንደተፈጠረ ምናምን፣ ግን ደግሞ የዚህን ያህል ይሆናል ብለን አላሰብንም ነበረ። እዛ ስንሄድ ልክ front door ላይ ያለው የ ET ሰራተኛ የፓስፖርት check የሚያደርገው ማለት ነው።
እሺ።
ከዛ ሳሚ ወዴት ነው ምናምን አለ። አይ ወደ ዱባይ ስራ አለን እዛ ስለው የዱባይ flight እኮ cancel ሆኗል አለኝ። ያኔ ነው በጣም እንትን ያደረገኝ ነው። ደግሞ የፈለገ ቢሆን ኢትዮጵያ ኤርላይንስ በአስቸጋሪ ሁኔታዎች ውስጥም ያኔ በኮሮናም ጊዜ በምንም ያደርስ ስለነበረ የኢትዮጵያ ኤርላይንስ ከሰረዘ ከባድ ነው ማለት ነው። እና አይ በቃ ምናምን አለ። ቶሎ እንዲሁም ticket office ምናምን ሲለን አይ እኛ promoter ኦቻችን ያንን take care ያደርጋሉ አልኩና ለእነሱ አሳወቅናቸው ማለት ነው። መምጣት አንችልም፣ ይቅርታ ቪዲዮ እንልክላችኋለን አለን። እነሱም ተማከሩ። ያለው ሁኔታ እዛም በጣም ከመጠን በላይ አስቸጋሪ ነው። ዱባይ ኤርፖርት ውስጥ በጣም ብዙ ጊዜ ሰዎች ቆይተዋል። በማይመች ሁኔታ ነው ያሉት እና እነሱ ራሱ መጥተው እኛን ለመውሰድ ምናምን ብዙ አይነት ችግር እንዳለ ያው አወቀን ማለት ነው።
እሺ።
ደግሞ ሌሊቱን የዘነበው ነው በጣም ኃይለኛ የሆነው እና ከዛ በቃ እንትኑን ያው ወሰንን ማለት ነው ተነጋግረን። እንዲያውም ማታ flight ሊኖር ይችላል ብሎን ነበረ እንትኑ ግን ሳይኖር ነው የቀረው። Flight ተቋርጧል። ስለዚህ ለዛ ነው ይቅርታ የጠየኩት። ያው እዛ የሚጠብቁን ሰዎች በሁኔታውም በምኑ ላለው ነገር ላሰብነው ነገር ስላስታ በእኔ በኩል ያለውን ይቅርታ ጠየኩኝ ማለት ነው። ለዛ ነው ይሻል።
አዎ እያየው ነበር። ኤርፖርት ውስጥ ራሱ አይደለም፣ እንደውም ኤርፖርት ውስጥ መንቀሳቀስ አቅቷቸው ምግብ ውሃ ያጡ ሰዎች ሁሉ በቪዲዮዎች እያየሁ ነው።
ምግብ፣ ውሃ፣ ሽንት ቤት ምኑ ሁሉ ችግር ነው። አንዳንዱ 2 ቀን 3 ቀን ምክንያቱም ከኤርፖርቱ ይሄ ማረፊያው እንዳለ በጎርፍ ተጥለቅልቋል። ከዛ ደግሞ ከኤርፖርት ወጥተህ ያለው መንገድ ወደ ከተማው ለመሄድ ያለው መንገድ ሁሉ ተጥለቅልቋል እና መኪና ምንም መጥቶ pick ለማድረግ ወደ ሆቴሎች ወደ ምን ለመውሰድ አልተቻለም። ከኤርፖርት ውስጥ ደግሞ ገብቶ ወደ ሌላ ሀገር ለመሄድ ወደ መጡበት ለመመለስ ሁሉም የ airlines ኦች ስላቆሙ ስለነበረ ብዙ ሰው እዛ ተከማቸ ማለት ነው። ወዴትም መሄድ አይችልም እዛው ኤርፖርት ውስጥ። እንዲያውም እኛ እድለኞች ነን ባይ ነኝ።
አዎ
ከዚህ ሳንሄድ ማወቃችን በጣም እድለኞች ነው እንጂ ወይ አንድ ቀን ቀድሞ ለምሳሌ ሮብ ሄደን ቢሆን ኖሮ ምን ሌላ እንደዛ አይነት ችግር ውስጥ እኛም እንገባ ነበር ብዬ ነው የማስበው። እና በተወሰነ እኛ እንዲሁም እድለኞች ነን ባይ ነኝ።
እንደውም ዱባይ ያሉ እዛ ሙዚቃ ስራቸውን ለመስራት የሄዱ አቀንቃኞች አሉ። ከቅኝት ባንድ ከኛ ራሱ እዛ ያሉ አሉ እና የላኩልኝን ቪዲዮ እያየሁ ይሄ መኝታ ቤታችን ነው፣ ይሄ ሳሎኑ ነው ምናምን ሲሉ ሁሉ ውሃ ላይ ሆነው ነው እስከ ወገባቸው ውሃ ተውጠው ነው።
ውሃ
እና ያን ነገር ስታይ በጣም መቼም በዓለም ላይ የመጣው የአየርን መዛባት በደንብ የሚያሳይ ይመስላል።
በጣም
እና ይሄ እንደውም የዘፈን ሳይሆን የጸሎት የምህላ ጊዜ ይመስላል ሳሚ።
ይመስላል። ማለት የሆነ የሚጠቁምህ ነገር አለ። መቼስ ዝም ብሎ አንድ ነገር በረሃብ በአመት 4 ሚሊሜትር ብቻ ያው መለኪያ ያለው የዛን ያህል ዝናብ የሚያገኝ ሀገር ነው የዱባይ።
አዎ
እና ይሄኛው ግን የተለየ ነው። አንዴ ነው የመጣባቸው። እና እነሱም ይሄ የ drainage system ኡ የምኑ
የላቸውም።
ያው ፕላን የምታደርገው የሌለህ ነገር ላይ ብዙ invest አታደርግም። እና የ drainage system ትንንሽ drainage system ምናምን ያላቸው አሁን ሲመጣ ያን ሁሉ ሊቋቋም አልቻለም። እንግዲህ ከዚህ በኋላ ብዙ ማሰብ ሊኖርባቸው ይችላል። ለምንስ መጣ የሚለው እንግዲህ ከመንፈሳዊ ሕይወትም ከምንም መታየት ያለበት ይመስላል። እንግዲህ ነገሩን ስታየው ከብዙ አንጻር አይቶ አንድ ነገር ማድረግ ያስፈልጋል።
በጣም
ጸሎቱ ያው ግድ ነው፣ በእኔም መስማማበት ነው። አንድ ምልክት ይሰጣል መቼስ ይሄ ነገር ዝም ብሎ
እና ምናልባት በዛም ይቅርታህ ቪዲዮ ላይ እንደገለጽከው በቀጣይ እንገናኝ ብለሃል። ዱባይ ወደ ቀድሞ ዱባይነቷ የምትመለስበት ጊዜ የታወቀ ግን አይመስልም። አሁን weather check እያደረኩኝ በቀጣይ ጊዜያትም ዝናብ ይጠበቃል በዱባይ ይላል ደግሞ።
ያሳያል። አሁን እንደዚህ humidity ው ምናምን ስታየው አንዳንዱ ቀን ላይ ያሳያል። ደግሞ ይሄኛው እንግዲህ ከ normal የ weather ኡን አስቦ ነው አይደለም። አንዳንድም የሰው ሰራሽ ይሄ የምንድን ነው የሚባለው በጨው ምናምን ማምጣቱ ምኑም እሱንም ሳይሞክሩ አይቀርም። እና እንግዲህ ከብዙ አንጻር ነው የምታየው። በጣም ያልተጠበቀ አንዴ ነው የሚወርደው።
እውነት ነው።
አዎ፣ ስለዚህ እሱም ስላለ even የ weather ኡን ብቻ ሳይሆን አንዴም ደግሞ ከዛኛውም አንጻር የሚመጣባቸው ያለ ይመስላል። እንግዲህ አንዳንዱ ነገር እና ያሳያል። Next ላይ እንዲህ ነው ተረጋግተህ እንዲህ ነው የምትለው አይመስልም። ስታየው ግን humidity ምናምን ያሳያል
ስለዚህ ሀገር ሰላም ሲሆን ነገሮች ጥሩ ሲሆኑ በተመሳሳይ ፕሮግራም እንገናኝ የሚል መልእክት ነው ያለህ ዱባይ ላሉ አድናቂዎች።
እኔ እንደዛ ነው። ያው የሙዚቃ ነገር ያው የምትዝናናበት፣ እረፍትህን የምታሳልፍበት፣ ጥሩ ጥሩ ነገሮች ለማሰብ ስትፈልግ የምታመጣው ነገር ነው እና በተጨናነቀ ሀሳብ ሁኔታ ውስጥ ለማድረግ ትንሽ ያስቸግራል። ስለዚህ ያ ልክ ጊዜ ሲመጣ ተገናኝቶ ደግሞ እንዴት ነህ እንዴት ነህ ምን ነበረ ለመባባልም እንዲችሉ ሰዎች የዛን ጊዜ ጠብቆ ማድረጉ ይሻላል እና ከኔ ያለኝ ሀሳብ እሱ ነው። Promoter ኦቹም በዛ ሀሳብ ነው ያሉት። ዋናው ይሄ ትልቁ ችግር ብዙም ሰው የሞቱም ሰዎች አሉ። By the way ሪፖርት ላይ ስታየው
አዎ በጣም
አዎ የሞቱም ሰዎች አሉ። እሱም ራሱ ሰው ደህና መሆን አለበት። ራሳቸውን ምን አሁን የተጥለቀለቀው ቤት ሁሉ ምኑ አጽድቶ ምን ብሎ ወደ normal ህይወት ራሱ ለመመለስ ትንሽ ጊዜ የሚፈልግ ይመስላል እና
አዎ። እንግዲህ አዎ ነገሮች ጥሩ ይሁንና ያንተም ዘፈን ለዛ የተመቸ ነው። እንግዲህ ወደ ላይ ወደ ላይ ብርሃን ወደ ላይ ወደ ላይ ወደ ላይ ነው።
ትክክል ነው ዜሻ ማለት አለብህ።
አዎ ወደ ላይ ነው ወደ ላይ ነው። አይ ይቅርታህን እርግጠኛ ነኝ ይቀበላሉ። አሁን ባሉበት ስሜት ያው መግለጽ ስላለብህና ፕሮግራም የተያያዘለት ፕሮግራም አለመከናወኑም ለመግለጽ ነው። በዛም በተፈጠረው ሀዘንንም ለመግለጽ ነው። ስለዚህ በቃ ሰላም ለዓለማችን። ሙዚቃ እንዳልከው ሁሉ ነገር ጥሩ ሲሆን የሚከናወን ነው። የልብህንም ደስታ የምታወጣበት ነው እና እርግጠኛ ነኝ ነገሮች ጥሩ ሆነው ከምትወዳቸው አድናቂዎች ጋር ትገናኛለህ ብዬ ተስፋ አደርጋለሁ። ሳሚዬ ከልብ ከልብ አመሰግናለሁ። ለአድናቂዎች በስተመጨረሻ የምትለው ነገር ካለ እኛም ወደ ላይ ልንጋብዝ ስለሆነ ይኸው እድሉን ላመቻችልህ።
ሰይፍሻ መጀመሪያ አንተ በዚህ ጉዳይ እንድናደረግ በጣም ነው የማመሰግነው። አድናቂዎቼ ሁል ጊዜ ከጎኔ ስላላችሁ በጣም ነው የማመሰግነው። ቀን ከሌት የእናንተን ሀሳብ፣ ምኞት፣ የሙዚቃ ፍላጎት ለማሟላት ነው እኔም የምለፋው እና ሁሌ ከጎኔ ስለሚሆኑ፣ ስለሚያበረታቱኝ፣ ስለሚደግፉኝ በጣም ነው የማመሰግነው እና በቀጣይ ደግሞ በጥሩ ነገር እንድንገናኝ ሀገራችንን እንዳልከው ሰላም አድርጎልን ዓለማችንን ያለው መጥፎ ሀሳብ ወጥቶ ለሁሉም የሚመች ነገር እንዲፈጠር ምኞቴ ነው። በመካከላችን የፈጣሪ ሀሳብ እንዲገባ ሁሌ ጸሎቴ ነው። በጣም ነው የማመሰግነው ሰይፍሻ።
መልካም ምሽት ሳሚ ታን።
መልካም